ችግር የሆናችሁ ሰዎች አይደላችሁ?
አንቺ ልጅ አፍሽን ዝጊ። ዛሬ ማታ በእጄ ሰበብ ነው እሺ የምትሆኚው።
እና ሞክረኛ፣ እኔ ማሳይሃለሁ። እሺ
እባካችሁ አሁን ምንም አይነት ችግር አያስፈልግም። ለምን በእርጋታ የተፈጠረውን ነገር ማውራት አትችሉም?
ባርኮት የእህትሽን ስልክ ለማስመለስ ከማይሆኑ ሰዎች ጋር ነው የተነካካው። በዚህ ምክንያት ደግሞ ህይወቱ አደጋ ውስጥ ናት።
ይቅርታ እያልሽ ያለሽው ነገር ምንም አልገባኝም።
ስልኬን ራሱ ሰርቆ አይደል እንዲያስመለሰው? ታዲያ ምንድን ነው ከማይሆኑ ሰዎች ጋር ተነካካ ምናምን የምትይው?
አንቺ ልጅ ቆይ ለምንድነው አፍሽን ማዘጊው?
እባካችሁ ተረጋጉ። መክሊት እየለመንኩሽ ነው። እስኪ አርፈሽ ተቀመጪ።
በእርግጥ ያንቺን ስልክ ባርኮት አልሰረቀሽም፣ አስመለሰልሽ እንጂ። ሰዎቹ ደግሞ በጣም አደገኞች ናቸው። ከነ ባርኮት ጋር ደግሞ ከአሁን በፊት ጸብ አላቸው። አንዴ ከያዙ አይለቁም።
ወይኔ ምን አይነት ጣጣ ውስጥ ነው የገባ ነው?
እናንተማ ምን ሆናችሁ? የኔን ወንድም ለአውሬ አሳልፋችሁ ሰጣችሁብኝ እንጂ።
ቆይ አንተ ምንድን ነው የምታወራው? እኛን ጥፋተኛ ለማድረግ የማይመስል ነገር ባትቀባጥር ነው እሺ የሚሻለው። ሲጀመር እኮ እናንተ የተነካካችሁ ናቸው። ምን አዲስ ነገር አለው? ወይስ ይሄን ነገር ምክንያት በማድረግ ከኛ ገንዘብ ልትቀበሉ አስባችሁ ነው? እንደዛ ከሆነ ግን ይቅርባችሁ እሺ፣ አንሰጣችሁም።
አንቺ ቆይ ምንድን ነው የምትቀባጠሪው?
ቀቀኝ ወደዛ እሺ። እስኪ ወንድ ከሆንክ ንካኝ፣ ና ንካኛ፣ ሞክረኝ።
ቆይ አንቺ ምን አይነት ምላሳም ሰው ነሽ?
የኔን ንግግር ከምታስተካክል የራስን ህይወት አስተካክለህ ኑር እሺ።
እናንተ ረፉ፣ ህፃን ናችሁ እንዴ? ባርኮቴ በጣም ችግር ውስጥ ነው ያለው። እናንተ እዚህ ትላፋላችሁ።
ቆይ እሺ ምንድን ነው የምትሉን? በዚህ ማታ መታችሁ ቤታችን በጠበጣችሁት። አሁን ሌላ ነገር ሳይከተል ከቤታችሁ ውጡልን። ካለበለዚያ ግን በእጅ ነው ሰበብ የምትሆኑት።
ተረጋግተን ብናወራ አይሻልም?
አረ ይህቺ ሜንጦ የምን ተረጋግቶ ማውራት ነው? በጥፊ ማለት ነው እንጂ ይህ ሁሉ ነገር የተፈጠረው በአንቺ ምክንያት ነው። እሺ
አንተ አፍን አትክፈት። ወንድ ከሆንክ እኔን አትሞክረኝም?
እባክሽ መክሊት፣ እባክሽ እስኪ ቢያንስ ጸጥ በይ።
ቆይ አንቺ ደግሞ ምንድን ነው የምትይኝ? እንደፈለጉ ሲፈነጩብን ዝም ብዬ ቆሜ እንዳያቸው ነው?
ለትንሽ ጊዜ ተረጋጊ እባክሽ፣ ትዕግስት ይኑርሽ።
ይኸውልሽ እህትሽ የምትልሽን በስነ ስርዓት ብትሰሚ ነው እሺ የሚሻልሽ።
አየሽ አይደል እኔ ምንም እንዳላደርግ አደረግሽኝ። ከዛ ደግሞ ለእነሱ የልብ ልብ ሰጠሻቸው።
የእኛ ጀግንነት ሰው ስላለን ስላለን አይደለም። እሺ ከፈለግሽ ደግሞ በደንብ አድርገን እናሳይሻለን።
እስኪ ያሳየኝ። እኔ ዝም ብዬ የማየው እንደሚመስል እኔም አልለቅህም። እሺ
እባካችሁ አሁን ጭንቅላቴ ሊፈነዳ ነው።
ቆይ ደግሞ ለምንድን ነው ያንቺ ጭንቅላት የሚፈነዳው? ለዚህ ብለሽ ነው?
መክሊት፣ እኛ እዚህ ለጸብ አይደለም የመጣ ነው።
ታዲያ ጓደኛችሁ ችግር ውስጥ እንደገባ ለመናገር ብቻ ነው የመጣችሁት?
በእርግጥ የመጣ ነው ለሱ ነበር። አሁን ግን የተፈጠረውን ነገር እስኪ እዩ።
አዝናለሁ። ለዛ ከሆነ እኛ ምንም ልንረዳችሁ አንችልም።
እቺ ልጅ በእጄ ነው የምጠፋው።
ቆይ ቆይ እባክህ እኛ በምንድን ነው ልናገዛችሁ የምንችለው?
በእርግጥ እዚህ የመጣ ነው በጣም ስለተጨነቅን ነው። ምን ማድረግ እንደነበረብን አላወቅንም።
ትሰማኛለህ? እኔ ማንንም ይቅርታ አልጠይቅም። እሺ ማንንም ምንም አይደለም። አሁን ቤታችን ለቃችሁ ውጡልን።
አንቺ ልጅ ግን ስነ ስርዓትሽን ያዢ እሺ። እንደ አንቺ የታገስኩት ሰው የለም።
ቆይ ባልልስ ምን ልታመጣ ነው?
ትሰሚኛለሽ? ለእህትሽ ብዬ እንጂ በጠረባ ነበር እሺ ማውራሽ።
ምን? እሺ
ሳሩን፣ ቆይ ምን ተፈጥሮ ነው?
ባርኮት።
በእናትሽ ቶሎ ንገሪኝ። ባርኮት ምን ሆነ?
ባርኮት በጩቤ ተወግቶ አሁን የሰፈር ሰዎች ወስደውታል።
ምን? ወይኔ ባርኮቴ!
ብቻ ልታለቅስ እንዳይሆን።
ተይ እንጂ አይባልም። እባካችሁ አብረናችሁ መምጣት እንችላለን?
ቆይ እህቴ ምን ሆነሻል? አብረናቸው ልንሄድ ነው?
አይ አስፈላጊ አይደለም፣ እንደውላችኋለን።
ሰሚኛለሽ? ወንድሜ አንድ ነገር ቢሆን እገልሻለሁ። ይሄ መቼም እንዳረሽሽ።
ምን አለ ዛሬ እንኳን ትዕግስት ቢኖርሽ። ቆይ ስለምን ትዕግስት ነው የምታወሪው? አላየሻቸውም እንዴት እንዴት ሲያደርጋቸው እንደነበሩ? ቆይ አንቺ ለምንድን ነው ነገሩን የምታካብጂው? እነሱ እንደሆነ እኮ እንዴ ለምደውታል።
አየሽ አይደል ከመጀመሪያው ጀምሮ ይቅርብሽ እያልኩኝ ስከራከርሽ የነበረው ለዚህ ነው። አንቺ ደግሞ አሰሚኝም። እነሱ ጸባቸው እኮ እንዳንቺ በእጅ በመፍጨርጨር ምናምን አይደለም፣ በጩቤ ነው። ለዚህ ነው ይቅርብሽ እያልኩኝ ያሉት። ለምን አሰሚኝም እህቴ?
እሱ እኮ ታዲያ የእነሱ እንጂ የኔ መክሊት ችግር አይደለም።
የምልሽ አልገባሽም እንዴ? በዚሁ ከቀጠልሽ ይሄ ችግር የአንቺ መሆኑ አይቀርም።
ይኸውልሽ እህቴ፣ እኔ መክሊት ነኝ። የመጣውን ነገር እንዳመጣጡ መመለስ አይከብደኝም። ከፈለገ ደግሞ መጥቶ ይግጠመኝ።
እባክሽ ቢያንስ ለራስሽ እንኳን ማሰብ ባትችይ ለእኔ አስቢልኝ እንዴ። ከአሁኑ ከአሁኑ እኮ ምን አደረጋት እያልኩኝ በጭንቀት ልፈነዳ ነው።
ቆይ እህቴ ለምንድን ነው ይህን ያህል የምትጨነቂው? ቆይ ምን ሊመጣ ይችላል? ምንም እኮ ሊመጣ አይችልም። አትፍሪ በቃ አንቺ።
እሺ አሁን ከማንም ጋር ላለመነካካት ቃል ግቢልኝ።
ቆይ እሺ መጥቶ ነገርስ ቢፈልገኝ?
እሱ ከዚህ በኋላ ምንም ላያደርግሽ አይችልም።
ቆይ አንቺ እሱን በምን እርግጠኛ ሆንሽ?
በእርግጥ እርግጠኛ አልሆንኩም፣ ግን ደግሞ ሁሉም ነገር ይስተካከላል። ግን ደግሞ ይሄ የሚሆነው አንቺ አርፈሽ ከተቀመጥሽ ነው። ካለበለዚያ ደግሞ ጦስሽ ለእኛም ነው የሚተርፈው።
እሺ በቃ ግን አንድ ነገር አደርጋለሁ ቢል አልለቀውም። እሺ ደግሞ ያችን ምንድን ነው እነሱ ፊት ስቶ እንደዛ የሚያውረገርጋት?
ባለፈ እራሱ አልነበረች እንዴ እነሱ ልጆች መጥፎ ናቸው ምናምን ስትል የነበረው? አሁን ጭራሽ እሷ ዋና ሆና ትቀመጥ።
እኔ እንጃ፣ ምናልባት ግን ምክንያት ይኖራት ይሆናል።
ቆይ ለዚህ ምን ምክንያት ያስፈልገዋል? ይሄ ማሽቃበጥ ነው የሚባለው።
እኔ የምለው ትምህርት ቤት ምዝገባው ተረጋገጠ?
አሁን በቃ በአንቺ ቤት ወሬ ማስቀየስሽ ነው አይደል?
እኔ ከፍታለሁ።
ኡፍ፣ ያቺ እንደ ተልባ የምትንጫጫ ልጅ እንዳትወጣ እየጸለይኩኝ ነበር።
ይቅርታ፣ ምረዳ ነገር አለ? ባርኮት የሆነው ነገር አለ እንዴ?
ባርኮቴ ምንም አልሆነም። ያው ታውቂያለሽ፣ ባርኮቴ በእናንተ ምክንያት ውድ የሆነ ዋጋውን እንዳወጣ ታውቂያለሽ። ያ ውድ የሆነ ዋጋ ደግሞ ውድ በሆነ ነገር ነው መመለስ ያለበት።
ይቅርታ፣ አልገባኝም ያልከው ነገር።
ያው ለባርኮት በግ ያስፈልገዋል እያልኩሽ ነው። ቅቅሉንም ምኑንም እየበላ ወደ ራሱ መመለስ አለበት። ለእሱ ደግሞ ገንዘብ ያስፈልጋል። እናንተ ባትሆኑ ኖሮ እኔ ራሴ ገዛለት ነበረ። ግን በእናንተ ምክንያት ስለሆነ የሁሉ ነገር የተፈጠረው እናንተ ራሳችሁ ኃላፊነቱን መውሰድ አለባችሁ።
እሺ፣ ችግር የለውም። ስንት ነው የሚያስፈልገው?
ያው አንድ ሶስቱን እዚህ ጋር አስቀምጫ።
ይቅርታ፣ አንዱ ለሱስ ማለት አልገባኝም።
30,000 ብር ነዋ። አትባንኝም እንዴ አንቺ?
30,000 ብር?
ምን ነው በዛብሽ? ይሄ ለባርኮቴ ቢያንስበት ነው እንጂ አይበዛበትም። እሺ ያ ውድ የሆነ ደሙን አፍስሶላችሁ 30,000 ብር በዛብኝ ምናምን ትያለሽ እንዴ? አይገርምሽም? አንቺ ስለሆንሽ ነው እንጂ እንደዛች እንደ ሜንጦ እህትሽ ቢሆን ኖሮ 100,000 ብር ነበር እሺ የሚቀበላት።
እሺ ለእኔ ችግር የለውም። አካውንትን ስጠኝ።
ሁሉም ነገር ዝግጁ ነው። ምንም አታስቢ።
አንተ ደግሞ እዚህ ምን ትሰራለህ? ቆይ ለምንድን ነው የማታውን? እህቴ ለዚህ ነው እኔን የተቆጣሽኝ?
አንቺ ለምን አፍሽን አዘጊም? ቆይ
ቆይ እህቴ ሁለታችሁም ተረጋጉ። እሱ የወንድሙን ደህንነት እንዲነግረኝ ጠይቄው ስለነበር ለዛ ሊነግረኝ ነው የመጣው።
ኧረ ትናንት ግን ሊነግረን እንኳን ፍላጎት ያለው አይመስልም ነበር።
ሲጀመር ለአንቺ ማብራራት አይጠበቅብኝም። ቆይ ምን ታመጫለሽ?
የማመጣውንማ ላሳይ እችላለሁ።
በቃ እኔ ልሂድ። መልካም ምኞትሽን ለባርኮቴ እነግርልሻለሁ። እሺ?
ቆይ ምንድን ነው የተፈጠረው? የሰው ልጅ እንዴት በአንድ ጊዜ ጸባዩ ይቀየራል? የምትነግሪኝ ነገር አለ?
አረ የለም። ለምን እንደዚህ ያልሽ? ቆምን አይደል? እንግባ።
አይ እውነቱን ሳትነግሪኝማ አንገባም። ቆይ ምን ብሎሽ ነው? አስፈራርቶሽ ነው? ከሆነ ንገሪኝ፣ አሳየዋለሁ።
ምንም አላለኝም። አንቺ ዝም ብለሽ ራስሽን አታስጨንቂ። አሁን እንግባ፣ በር ላይ ቆምን። ምንድን ነው ያደረኩት? እንግዲህ ሰው ከሰጠ ነው።
አንቺ ምን ሆነሽ ነው?
እህቴ ማይሆን ነገር ሰራሁኝ። አሁን ምንድን ነው የማደርገው?
እኮ ምንድን ነው የሆንሽው? ለምንድን ነው የማትነግሪኝ? ብቻ ያ የማይረባ ተጣላኝ እንዳትኝ።
ወይኔ ጉዴ! እህቴ ማይሆን ነገር ነው ያደረግኩት። አሁን በእኔ ምክንያት ወንድማማቾች ሊጣሉ ነው። ምነው አፌን በዘጋው ዝም ብል ኖሮ።
ቆይ ምንድን ነው የሆንሽው? ለምንድን ነው የሆንሽውን ነገር የማትነግሪኝ? ወይስ እኔ ሄጄ ማጣራት አለብኝ?
እህቴ ሮቤል ከኔ ብር እንደወሰደ ለባርኮት የሚያውቅ መስሎኝ ነገርኩት። ብታይ እንዴት እንደተናደደ። አሁን በንዴት ወንድሙ ጋር ሄዷል። በእኔ ምክንያት ሊጣሉ ነው።
ቆይ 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 ቆይ፣ ብቻ ለዛ ለማይረባ ልጅ ገንዘብ ሰጥቼዋለሁ እንዳትኝ።
አዎ ሰጥቼው ነበር።
ቆይ ታዲያ ለምንድን ነው ለእኔ ያልነገርሽኝ? እንዴት ለእሱ ልጅ ገንዘብ ትሰጪዋለሽ? ቆይ እሺ ስንት ብር ነው የሰጠሽው?
30,000 ለበግ መግዣ።
እኔ እኮ አላምንሽም። ቆይ እሱ ማን ስለሆነ ነው ለእሱ ገንዘብ የምትሰጪው?
እሺ ታዲያ ምን ማድረግ ነበረብኝ? በእኛ ምክንያት እኮ ነው ህይወቱን አጥቶ የነበረው።
ገባኝ። ቅድም በር የነበራችሁት ስለዚህ ጉዳይ ስታወሩ ነበር አይደል?
እህቴ፣ አንቺ ደግሞ ቢያንስ ልትረጂኝ ሞክሪያ።
እህቴ በቃ አልረዳሽም። ለጠላቴ እኮ ነው ያን ሁሉ ገንዘብ አውጥተሽ የሰጠሽው። ቆይ እንዴት ልረዳሽ? ወይኔ መክሊት፣ እዚህ መጥቼ የማንም መጫወቻ ሆኜ ልቅር?
ቆይ አንቺ ለምንድን ነው እንደዚህ እየሆንሽ ያለሽው?
ቆይ እሺ ታዲያ ምን ልበል? ለጠላቴ እኮ ነው ያን ሁሉ ገንዘብ አውጥተሽ የሰጠሽው። እኔ እዚህ ስንት የምፈልጋቸው ነገሮች አሉ። አንቺ ያን ሁሉ ገንዘብ አውጥተሽ ለጠላት ትሰጫለሽ።
ታዲያ ይሄ ልጅ ይጎዳ በእኛ ምክንያት መሞት ነበረበት?
በቃ እህቴ፣ እንድጸጸት የማይሆን ምክንያት አትስጪኝ።
እኔ ከልቤ ነው። አንቺ እንደዚህ እንዲሰማሽ ፈልጌ አይደለም፣ ግን ነገሮችን ቆም ብለን ማሰብ አለብን። እንዴ በእኛ ምክንያት እኮ ሰው ሞቶ ነበር።
እሺ ቆይ አሁን እንደዚህ ካሰብሽ ለምንድን ነው እንደዚህ የተረበሽው?
ሮቤል ብር መቀበሉን ባርኮት አልሰማም ነበር። ሳስበው እሱም የሚፈልገው አይመስልም። ሲሰማ ስለ ገንዘቡ በጣም ነው የተናደደው።
በቃ አሁን አንቺ ተረጋጊ፣ ብዙ መጨነቅ የለብሽም። ያው ማድረግ ያለብሽን ነገር አድርገሻል። ከዚህ በኋላ የእነሱ ጣጣ ነው። በቃ ብዙ አትጨነቂ። እነሱ እንደሆነ አንዴ ለምደውታል።
እኔ እንጃ አላውቅም።
እሺ እባክህ ምን ፈልገህ ነው የመጣው? ገንዘብ ፈልገህ ከሆነ ገንዘብ የለንም። እዚህ የተከልከው ዛፍ ያለ ይመስል 10 ጊዜ የተመላለስ ገንዘብ አትጠይቅም።
ሰምኛለሽ? አሁን በጣም ተናድጄ ነው የመጣሁት። ንዴቴን አንቺ ላይ ሳልወጣብሽ ቶሎ ገብተሽ እህትሽን ጥሪልኝ።
ያለሽን አልሰማሽም? ጥሪለት።
አንተ ደግሞ ምንድን ነው የእሱ ገደል ማሚቱ ነው እንዴ? ምን 10 ጊዜ ያስደጋግመዋል?
ማሚቱ ማለት ባለፈው ታች ሰፈር ሽሮ የሰረኳት ሴትዮ። አንቺ ደግሞ እንዴት አወቅሻት?
ያማል እንዴ? ምንድን ነው የሚያስቀባጥረው?
ሰምኛለሽ? ስርዓት ያዥ። አሁን እህትሽን ጥሪልኝ።
ቆይ ባልጠራስ ምን ልታመጣ ነው? ደግሞ ቀስ ብለህ ነው እኔ መጠየቅ ያለብህ።
እንዲ እንዲ አንቺ ግን እንዴት ነው የተሳፈጥሽው? አረ ብሮ ዝም አልካት፣ ተው ዝም አልካት።
ሂድ አንተ ደግሞ አቀጣጣይ።
ምን ነው ፈራሽ? ብሮዬ በቴስታ ሳገባላትማ እንዳትመለስ።
እባክህ አትጩህ። ማለት የፈለግከው ነገር ካለ ይኸው እኔ አለሁ፣ ለእኔ መናገር ትችላለህ። ከዛ ውጭ ግን በራችን ለቀህ መሄድ ትችላለህ። ካለበለዚያ ግን
ያለበለዚያ ምን ልታመጪ? ተናገሪያ። አሁን አፍሽን ስከፍች አልነበር እንዴ?
ፖሊስ እጠራለሁ። ምን ታመጣለህ? እንዲሁም አሁን ነው የምደውለው።
ኧረ እባክሽ። እና ማን ነው ሮቤል ፖሊስ ይፈራል ያለሽ? እንደውም ደውይላቸው፣ ስልካቸውን ልስጥሽ።
እሺ ቆይ ምንድን ነው የፈለጋችሁት? ተናገሩና ሂዱ በቃ።
እህትሽ ሄዳ ለምን ለወንድሜ የማይሆን ነገር እንደቀባጠረሽ ማወቅ እፈልጋለሁ።
ትሰማኛለህ? ወንድምህ ራሱን ያፋጠጣት፣ እሷ ምንም የምታውቀው ነገር የለም። ስለዚህ መጠየቅህ ዋጋ ቢስ ነው።
ቢያፋጥታትስ እሷ መናገር ነበረባት? ብሮዬ ይህን ነገርማ በቀላሉ እንዳትሆን ጭራሽ እንዳሰማትሽ።
አንቺ ማነሽ? ራሷ መታ አታወራም እንዴ?
አይ እንግዲህ እዚህ ቆማችሁ አታድርቁኝ። በቃ ሂዱ። እናንተ አማርኛ አይገባችሁም እንዴ?
ትሰምኛለሽ? እኔ ዝም ያልኩሽ ወንድሜ በደንብ ይሻለው ብዬ ነው እንጂ አሳይሻለሁ። እሺ።
ተው እባክህ። ሌላስ የምትለው ነገር የለም? አልቀረብህም። እሺ።
እሺ። አፍሽ እንደከፈሽ ምቀር ይመስሎሻል? ወንድሜ ብቻ ይዳል እንጂ ማንነቴን አሳይሻለሁ። ደግሞ ለዛች አጋጣሪ እህትሽ ንገሪያት፣ እኔና ወንድሜን አጣልታ በሰላም አትኖርም። እሺ።
እንዴ በቃ አትመታትም ማለት ነው።
ትሰሙኛላችሁ? ምንም አታመጡም። እሺ እኔ እስካለሁ ድረስ እህቴን ጫፏን አትነኳትም። ግን ብትነኳት በድንጋይ ነው የምፈነክታችሁ። ይህ ደግሞ ምን ይመስላል? የገደል ሲያስጠላ። እህቴ ግን እኔ መሄድ አልፈልግም እኮ።
ይኸውልሽ እህቴ፣ ይህንን እኮ ቅድም አወራንበት። አንቺም እዚህ አትቆይም። ስለዚህ እነዚህ ልጆች ላደረጉልን ነገር አመስግነን ላደረግንባቸው ደግሞ ይቅርታ መጠየቅ አለብን። ከዛ መሄድ እንችላለን።
ግን እኮ አላመንኩበትም። ለዛ እኮ ነው።
ምኑን ነው ያላመንሽበት? እኔ ስለ ዳንኩልሽ ደስተኛ አይደለሽም?
እሱማ በጣም ደስተኛ ነኝ።
ስለዚህ አሁን ምንም ነገር ማሰብ አይጠበቅብሽም። ሄደን ይቅርታ እንጠይቃቸው።
በእርግጥ ያደረጉት ነገር እኔ ያልጠበቅኩት ነገር ነው። ግን ቢሆንም
ቢሆንም ብሎ የለም። ነይ በቃ እንሂድ፣ ይቅርታ እንጠይቅ።
እሺ ቆይ ቀስ በይ በቃ።
እኔ ሸቢ ቤት እያለሁ የተፈጠረ ችግር አለ እንዴ?
ደግሞ አንተ ምን ሆንኩ ልትል ነው?
ደግሞ እሱን ታውቂው የለ እንዴ? እንደተለመደው ሊያማርርብን እኮ።
አንቺ ደግሞ የተመታሽ። እስኪ መጀመሪያዎች ልጨርስ።
ማን የተመታ አንተ?
አንተ ደግሞ ያው ታውቂ የለ እንዴ አፌ ያመልጠኛልሽ። አመለጠኝ። ምን ላድርግ?
ስነ ስርዓት ያዙና ቁሙ።
እናንተ ደግሞ ምን ልታደርጉ መጣችሁ?
ይቅርታ ለመጠየቅና ለማመስገን ነው የመጣ ነው።
አንተ ዝም በል ጣላኛለህ። አንተ ደግሞ እንዳታሽቃብጥ። ጣጣ የለውም እኮ ይሄን ያክል የሚያመሰጋግን ነገር አይደለም።
ግን አንተን ነው እንጂ እሱን እንዳልሆነ አውቁ። እሺ።
ተይ እንጂ እህቴ፣ ምን ተባብለን ነበር?
አይገርምሽም? እሱ ራሱ ይቅርታ እንድጠይቀው አይፈልግምሽ አይደል እንዴ ብሮዬ?
አይ እንደዚህ የሚባል ነገር የለም።
በቃ አንተ ዝም በል።
ለማንኛውም ይቅርታ። አንተ ደግሞ ለእህቴ ስላደረክልኝ ነገር በጣም ነው የማመሰግነው።
በቃ normal እኮ ነው፣ አታካብዱት።
በቃ ሳትፈልጊ እኔም ተጋትቼሻለሁ። በጣም ይቅርታ።
ምን ጆሮዬ ነው ጆሮ ነው በለኝ፣ ጆሮ ነው በለኝ።
አንተ ደግሞ ምን ልትል ነው?
አይ ማለቴ peace ነው። ይመቻችሁ።
እና አልሸኛችኋ።
አይ ሌላ ጊዜ ቤት ገብተን የምናደርገው ነገር ስላለ ሌላ ቀን።
እሺ ጣጣ የለውም። ቁስቁሱት።
እናመሰግናለን።
ምን አንተ ደግሞ ምን ልትል ነው? ማለት ነበር።
እህቴ እውነት ለመናገር ዛሬ ያደረግሽው ነገር ጭራሽ ነው ያልጠበቅኩት። እውነት ለመናገር እንደዚህ በቀላሉ ይቅርታ ትጠይቂያለሽ ብዬ አላሰብኩም ነበር።
እኔ አንቺ ምንም እንድትሆኝብኝ አልፈልግም። ደግሞ ልጁም አድኖሻል እና አንቺ እንዳልሽው የልጁ ውለታ አለብን።
አመሰግናለሁ የኔ ቆንጆ።
ግን እህቴ እኔ እኮ እዛ ሄጄ ብቻዬን መኖር አልችልም።
የኔ ቆንጆ፣ አንቺ ደግሞ እኔ በፍጹም ምንም እንድትሆኝብኝ አልፈልግም።
ቆይሽ እንዴት ነው የማደርገው? እዛ ያለመድኩት ቦታ ሄጄ ካላንቺ እንዴት ነው የምሆነው?
እንደዚህ አትበይ። ይሄ እኮ ለአንቺ በጣም ትልቅ እድል ነው።
እሱንም አውቃለሁ፣ ግን እሺ ቆይ ምን ላድርግ? እኔ እኮ ስለጨነቀኝ ነው።
ይገባኛል፣ ግን ደግሞ ይሄ እድል ሊያመልጥሽ በፍጹም አይገባም። ለአንቺ ትልቅ እድል ነው። ለአንቺ ደግሞ እዛ የተሻለ ነው የሚሆነው።
ካልሽ እሺ በቃ።
ነይ እስኪ ልቀፍሽ የኔ ትንሽዬ። በጣም ነው እሺ የምወድሽ።